ዛሬውስ ይለያል። ቤተሰብ አንድ እኩል ሆኑ እንበል ወይስ እንበል? አብርሽና ሩትዬ ማለት ነው። እንግዲህ ቤተሰቦችዬ ዛሬም ሩትዬ እንግዲህ ከረሃሙ ነው የሚሉት ይሄ ልጅ ስሙ አያዝልኝም ከራሙ ጋር መታለች። ለዛውም couple መስላ ማለት ነው። እና አረ ወዴት ወዴት ነው ይሄ? በቀል ይቅርባችሁ፣ በቃ ይቅርባችሁ ማለት ነው። ዛሬ ደግሞ ምን ሊፈጠር ነው ብለን እኛ ራሳችን መጨናነቅ አለብን እንዴ? ተው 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 ሩትዬ፣ አብርሽ እንደዚህ አታደርጉ ማለት ነው። አንዳችሁ በቃ ተሸነፉ። እልክ ምናምን የሚባል ነገር ይቅር ማለት ነው። እልክ የትም አያደርስም፣ በቀልም እንደዛው ማለት ነው። እና ምን ተፈጥሮ ይሁን ደግሞ ዛሬ ሩትዬ አንቺ ደግሞ ከሱ ጋር አዲስ ህይወት ጀመርኩ ልትይ ነው። ምክንያቱም አዲስ ነገር አለ ብላ ነው የመጣችው እሷ። የምሬ ነው ማለት ነው። የሆነ ሰው ሰርቶበት notification ገብቶልኝ ማለት ነው። እንዴ ብዬ በሳቅ ነው የሞትኩት። ገና ቦታውን ራሱ ሳላየው ማለት ነው። እንዴ ወዴት ወዴት እየሄዳችሁ ነው? አረ በቃችሁ እንዴ! የምሬን ነው። እንደዚህ አታደርጉ ይቅርባችሁ። አሁን ይሄ ይመስለኛል ራሚ ቻይና ሀገር ሄዶ ነበር። ይሄ ልብስ ለሩቲና ለአብርሽ ይዞ መጥቶን በመልካም ውሰዱት ይኸውላችሁ፣ ለአብርሽና ለሩቲ ይዞ መጣና ከዛም በኋላ ደግሞ ሩቲዬ ለምን አላንጨርጭረውም ብለው እንግዲህ ከሱ ጋር አንድ አይነት ለብሳ ነው እንጂ እሱ የለበሰ ልብስ የሩቲ ነው። እመኑኝ፣ ማን ነው የአብርሽ ነው እንዴ? ሩቲዬማ አብርሽ ላይ እንደዛ አታደርግም፣ በዚህ ልክ አትበቀለውም ማለት ነው። እና ምክንያቱም እሷ ይሄንን ስትመልስለት ደግሞ ሌላ ጭቅጭቅ ስለሚመለስ ስለሚፈጠር በዚህ ልክ አይሆንም ብዬ ተስፋ አደርጋለሁኝ። ለማንኛውም በቃችሁ፣ በቃል እንደ እኛ ፍቅራችሁን ስተቃቅፋችሁ አይን በፍቅር ስትተያዩ ያንን ማየት ነው የምንፈልገው ማለት ነው። እናንተ እኮ በፍቅር ስትታዩ እኛ ራሱ የመዳም ቅመሞች በቃ በእናንተ ፍቅር ተነሳ።